አራተኛ ክፍል ገባሁ። አራተኛ ክፍል ገባሁ። አራተኛ ክፍል ገባሁ። የመጀመሪያው ሴሚስተርም አለቀ። የተለወጠ አንድ ነገር በደረጃ ከመድህን በላይ ሆኜ መጨረሴ ነው። እኔ 44ኛ ስወጣ እሱ መጨረሻ ማለትም 45ኛን ተቆናጠጠ። ገለበጥኩት ማለት ነው። ገለበጥኩት። ይህን ሰምቼ እንደወጣ ወንድም አለምን ቤት ብቻውን አግኝቼው ስነግረው እንዲያ ነው እንጂ የጎበዝ ወንድም ይላል ብዬ ነበር። ግን ለትንሽ ጊዜ ጣቶቹን እያጣጠፈ ሲያሰላ ቆየና በዚህ አካሄድ በዓመት አንድ ሰው እየጣልክ ብትቀጥል አንደኛ ለመውጣት 43 ዓመት ይፈጅብሃል አለኝ። ይህ ደግሞ ምን ያለው ነው እቴ? እሱ የትም ሲሽከረከር እየዋለ እኔን 43 ዓመት ሊያስተምረኝ ይፈልጋል እንዴ? 12ቱም ዳገት ይሆንብኛል። ሁለተኛው ሴሚስተር እንደተጀመረ ሰሞን ታባ ለመስክ ስራ ወደ አዲስ አበባ ሄደች። የሄደች ጠዋት አባዬና እኔ መናኸሪያ ድረስ ሸኘናት። ትንሿን ሻንጣዋን ይዤላት ከቤት እስከ መናኸሪያው ሲሄድ የማወጣ የማወርደው አንድ ነገር ብቻ ነው። የወጪ ስንት ትሰጠኝ ይሆን? ስትሰናበተን ሽሽቅ አድርጋ 50 ብር እጄ ላይ አስቀመጠችልኝ። 50 የሚለውን ለማመን ደግሜ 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 አጮለኩበት። የለም ይሄ ነገር 5 ነው ብዬ ለራሴ ለመንገር ብሞክርም ዜሮዋ ከአምስት ጋር እንደተጣበቀች ንቅንቅ አልላለች። አረ ይሄ ነገር 50 ብር ነው ጎበዝ፣ አረ ጩጩ አለኝ። ግን አባዬ ይቆጣል። 50 ብር እንደሰጠችኝ ቢያቅ አምጣው እኔ ላስተዳድርልህ ማለቱ አይቀርም። ወደ ቤት እየተመለስን ሳሰላስለው 200 አምባሻ የሚገዛ ብር ጌታ ሆኛለሁ። 200 አምባሻ አየለም የለም የለም፣ ዳቦ ዳቦ ብቻውን አልበላም ብዬ ብዘንጥ እንኳ ሻይ በዳቦ 100 ጊዜ ማጣጣም እችላለሁ። 500 ደስታ ከረሜላ የሚገዛ ገንዘብ እንዳለኝ የሰፈራችን ኩታራ ሁሉ ማን በነገራት። አዳሜ 1000 ብዬ የሚገዛ ንብረት ባለ ሀብት መሆኔን መቼ አወቀች? ይሄኔ ከስር ከስሬ ታቶሰቱስ ነበር። ሰፈራችን ስንደርስ ከየት እንደምጀምር አልተጠራጠሩ። ቤት ከመግባት ይልቅ የሰፈር ጓደኞችን እነ ብሩክን በየቤታቸው እየሄድኩ ጠሯቸውና 50 ብር እንዳለ ነገርኳቸው። አውጥቼ እስካሳያቸው አላመኑኝም። ከዚያ ቤት ሊበሉት የነበረውን ቁርሳቸውን እየተወው ወደ አምባሻ ቤት አመራ። ከሻይ ጋር ቴም አድርገን በላን። ወደ ሱቅ ሄደን ኪሳችንን በብይ አጭቀን ተመለስንና ደብተሮቻችንን ፈላልገን ወደ ትምህርት ቤት ሄድን። ኪሳችን ያበጠው ባዳዲስ ውሃ ብይ መሆኑን ስታውቅ ተሜ ሁሉ ተንጫጫች። ምንጩ ደግሞ እኔ መሆኑ ሲታወቅ ሊዛመደኝ የሚሞክረው በዛ። በረፍት እንደ ከንቲባ ታጅቤ ያሳለፍኩላችሁ። የታወቁ ጎበዝ የብይ ተጫዋቾችን እየመረጥኩ የተወሰነ ብይ ሰጥኋቸው። ከሌሎች ልጆች ጋር ይጫወቱና ሲበሉ ትርፍ ለጋራ ተስማማን። በትምህርት ቤታችን የብይ ጨዋታ ደራ። ላይ ሰፈር ታይ ሰፈር እያልን የሰፈር ፉክክር ሁሉ አደረግን። አንዱ ክፍለ ጊዜ አልቆ ሌላው እስኪጀምር አስተማሪው ከወጣ ብይ እንጫወታለን። አንዳንዶቹ አስተማሪ እያያዛቸው ተገረፉ፣ ብያቸውን ተቀሙ። ብይ መጫወት ክልክል ነው። ርዕሰ መምህሩ ሁልጊዜ ማስጠንቀቂያ ይሰጣል፣ የተያዘን ይቀጣል። እኔ እስካሁን ድረስ አልተያዝኩም። በእኔ ገንዘብ የብይ አብዮት በተቀሰቀሰ በስምንተኛው ቀን ጧት ተሰልፈን ርዕሰ መምህሩ ማስታወቂያ ሲናገር እንዲህ አለ። ተማሪዎች እንደምታውቁት እስከዛሬ ብይ ቁማር ነው የሚል እንዳትጫወቱ ስንከለክል ስንቀማ ቆይተናል። ነገር ግን ልታቆሙ አልቻላችሁ። እንዲያውም ሰሞኑን ብሶበት ሴቱም ወንዱም ባለብይ ሆኗል። ስለዚህ ይሄ ነገር ሲከለከል እየሰፋ ከሄደ ለምን ፈቅደን አንሞክረውም ብለን ከአስተማሪዎቻችሁ ጋር ተማክረናል። ስለዚህ ካሁን ወዲህ ብይ ተፈቅዷል። እንዲያውም እንደ ኳስ ጨዋታ ሁሉ ብይን ራሱን የቻለ ስፖርት ነው። ስለዚህ ኳስ ጨዋታ እንደምትወዳደሩት ሁሉ የብይ ጨዋታ ውድድር አዘጋጅተናል። አሸናፊው የተሸናፊዎችን ብይ ሁሉ ጠቅልሎ ይወስዳል። ከትምህርት ቤቱም ከፍ ያለ ሽልማት ይሰጠዋል። ስለዚህ ከዛሬ ጀምሮ በሚቀጥሉት 5 ቀናት ሁሉ በደስታ ተንጫጫ። እኔም የትምህርት ቤቱን ሁሉ ብይ ጠቅልዬ በእጅ በማስገባት ወርቃማ ዕድል እንዳገኘው ገባኝ። ይሄ ነገር የመጣው የብዙ ብይ ጌታ በሆንኩበት ማግስት በመሆኑ ፈጣሪንና ታባን አመሰገንኩ። ምዝገባው ለ5 ቀናት ተካሄደ።
ዳይሬክተሩ በየቀኑ ጧት ጧት እየወጣ ያስታውሰናል። ተሜ እንደ ጉድ ተመዘገበች። የጅናድ ዘይት ግዛ ተብዬ ስላክ ራሱ እንደዚህ የረዘመ ሰልፍ ገጥሞኝ አያውቅም። አሮጌ ያለው እየወለወለ የሌለው አዲስ እየገዛ እየቆጠረ ያስመዘግባል። እኔም ባለኝ ላይ ሌላ ብዙ አዲስ ጨምሬ ተመዘገብኩ። ሰኞ ጧት እያንዳንዳችን ስንት ብይ እንዳስመዘገብን እየተፎካከርን ለውድድሩ እየቋመጥን ስንመጣ አስተማሪዎቻችን በሙሉ መሰለፊያችን ፊት ለፊት ከመድረኩ ኋላ ቆመዋል። ተሰልፈን የዜግነት ክብር ዘምረን ስናበቃ ርዕሰ መምህሩ ወደ መድረክ መጣ። ውድድሩ ሊጀምር ነው። እሺ የብይ ውድድሩ አሁን ስለሚጀምር የተመዘገባችሁ በሙሉ ወደፊት ትወጣላችሁ ሲል ተግተልትለን ወጥተን ከመድረኩ ጀርባ ቆመን። ሰልፉ ተራቆተ። የወጣውና ሰልፉ ላይ የቀረው ተማሪ እኩል ነው። ሰልፉ ላይ የቀሩት ብዙዎቹ ሴቶች ናቸው እና ጠና ጠና ያሉ እነ መርሻ። ርዕሰ መምህሩ የተመዘገብነው በሙሉ ወጥተን ማለቃችንን ካረጋገጠ በኋላ ዘወር ብሎ ከኋላው የተገጠገጠውን ተወዳዳሪ ላፍታ አስተዋለና ለአስተማሪዎቹ የሆነ ምልክት ሰጠ። እሱ ከመድረኩ እየወረደ ያገኘውን የመጀመሪያው ልጅ በጥፊ ሲያጮለው አስተማሪዎቹ ተከታትለው ሁላችንንም በክብ ውስጥ አስገብተው በለበቅና በጥፊ ይሉን ገባ። በታባሞ ይሄ ነገር ሸር ኖሯል። ብዙ ልጆች ሲገረፉ ኧረ ራስ ሰጥቶኝ ነው ይሄን አይደለም ራስ ነው ሰጥቶኝ። ያ አስተማሪም ልጁን ሲጨርስ እኔን ይፈልጋል። እኔ አስተማሪ እየገረፈኝ ቢሆንም እንኳን እሱን ተደርቦ ይገርፈኛል። በዚህ ሁኔታ እየተረፈረፍን በእኛ መሃል ዋይታ ሲሆን የተሰለፉት ልጆች ይስቃሉ። በቃ ሲባል የትምህርት ቤቱ ግማሹ ተማሪ እየተላቀሰ ወደ ክፍል ገባ። የሚያስለቅሰን ግርፋቱ ብቻ ሳይሆን ብያችንን ማጣታችንን ጭምር ነው። ወይኔ በተለይ እኔ አባዬ መውረስ የሚባል ነገር ለምን እንደሚያንገሸግሸው አሁን ገና ነው የገባኝ። ክፍል ከገባም በኋላ እኔ ርዕሰ መምህሩ ቢሮ ተጠራው። መምህር አውግቸው አብሯል። ርዕሰ መምህሩ እንደገና በአንድ ጥፊ ከተቀበለ በኋላ በቁጥር አንደኛ የሆነውን ብይ ያስመዘገብኩት እኔ መሆኔንና ሌሎችንም ከኔ ጋር በሽርክና የተመዘገቡ መሆናቸውን እንደደረሰበት ነገረኝ። በተንኮል ሲሆን ማንም የሚቀድመኝ እንደሌለ አስታውሶ ሲያበቃ ወላጅ ካላመጣው ትምህርት ቤት ተመልሼ መግባት እንደማልችል አረዳኝ። እስከ ዛሬ እንዳየሁት ወላጅ አምጣ ማለት አባትህን አምጣውና ለሁለት እንደብድብህ ማለት ነው። በገዛ ፈቃዴ ለመደብደብም ወላጅ አላመጣም። ቀድሞ ነገር አባዬ ወላጅ አምጣ መባሌን አይወደው። አሁን አሁን ወላጅ አምጣ ስባል መቼስ ለሽልማት አይጠሩ ለጥፋት ነው እንጂ ምን አባርጋቸው ነው ደግሞ አሁን ይልና ገርፎ ሲያበቃ ነው ወደ ትምህርት ቤት የሚሄድ። ከዚያ ጥፋቴን ከሰማ በኋላ ስንመለስ ይደግመኛል። እንዴ ባለፈው ለፍኖ ደብዳቤ ጽፌ ከተጠራ ወዲህ መጥቶ አያውቅም። በቀደም ሲጠራ ገረፈኝና መመላለስ ሰልችቶኛል፣ እዚህ ቀጥቼዋለሁ፣ አስገቡት ብሎ መልእክት ለርዕሰ መምህሩ ላከብኝ። ለርዕሰ መምህሩ አባዬ እንዲህ ብሏል ስለው ትንሽ አንገራግሮ ወላጅ የማምጣት ትርጉሙ ዱላው ብቻ መስሏቸው ነው፣ አልገባቸውም። ከዛሬ ወዲህ ግን እንዲህ ያለ ነገር አልቀበልም ብሎ እንድገባ ፈቀደ። በአባዬ ፊት የሰራሁትንም ያልሰራሁትንም እያጋነነ ማሳጣቱ ስለቀረበት ከፍቶታል። ስለዚህ አባዬ ማምጣት አልፈለኩም። ይልቅስ ሌላ ሐሳብ መጣልኝ። አባዬ አይመቸውም አይደል? ወንድሜን ላምጣው አልኩ። አይኔ ባውግቸውና በርዕሰ መምህሩ መሃል ይንከራተታል፣ ይርበተበታል። ርዕሰ መምህሩ ከወንድሜ ጋር እንደሚተዋወቅ አውቄያለሁ። ወንድም አለም ያውቃል፣ ዲግሪ ማህተም ያደረገልህ እሱ ነው ብዬ ጨመርኩበት እንዲፈራኝ። ርዕሰ መምህሩ አመዱ ቡን ቶሎ ብሎ መምህር አውግቸውን አየው። አውግቸው ጆሮ ቆሞ አንድ ጊዜ ርዕሰ መምህሩን ቀጥሎ እኔን ያየናል። ርዕሰ መምህሩ ምንድን ነው የምቀባጥረው አንተ? እኔ ወንድሜ ምናምን የምትለው የት አውቀዋለሁ? አምጣ የተባልከውን አምጣ ብሎ ሳይጨርስ መኮንን ነው አልኩ። ስሙን ስነግረው እንደሚያስታውሰው እርግጠኛ ሆኜ እሱም አላስጨረሰኝም። ዝበላንታ በላ ወላጅን ካላመጣ እንደማትገባ ወቅ። እሱ እንደደነገጠ መምህር አውግቸው ግራ እንደተጋባ ትቻቸው ወጣሁ። ወደ ክፍል ተመልሼ ደብተርን ይዤ ስወጣ መምህር አውግቸው ሊገባ ሲል ተገጣጠምን። አንገቴን ደፍቼ ላልፈው ስል ስማ እንጂ ራስ አለኝ። ከረዥም ጊዜ በኋላ ስሜን በሰላም ሲጠራ ሰማሁት።
እውነቱን ከነገርከኝ ወላጅ ሳታመጣ እንድትገባ አደርጋለሁ። ምኑን ነው አልኩት። ቀና ብዬ አይኑን ማየት አልችልም። ዲግሪውን ወንድም ማህተም እንዳደረገበት እንዴት አወቅ? ቤት እሱ ክፍል አይቼዋለሁ። የቀበሌ ኃላፊ ነው። እርግጠኛ ነህ? እና የዳይሬክተሩ እንደሆነ በምን አወቅ? ስሙን አንብቤዋለሁ። ራሱ ዲግሪውን ባለፈው የዳይሬክተሩ ቦርሳ ውስጥ አይቼዋለሁ። መምህር አውግቸው ትንሽ ጸጥ ብሎ ቆየና በቃ ለዛሬ ሂድና ነገ ወላጅ ሳትይዝ መግባት ትችላለህ አለኝ። ድምፁ ደስ ያለው ይመስላል። ምንም ቢሆን ግን እንደኔ አይደሰትም። ዛሬ ቀኑን ሙሉ ሲጫወት ውልና ነገ ወላጅ ሳልይዝ እመጣለሁ። ወይኔ ታድዬ። የከንቲባ ዲበኩሉ ገዳይ እስካሁን አልታወቀም። ፖሊስ እየመረመረ ነው። አዲስ አበባ ያሉት የከንቲባው ዘሮች ሁሉ ተቆጥተዋል። እዚሁ በሻሎም አቅራቢያ ገጠር ያሉት ዘመዶቻቸው ደግሞ የገዳዩን ፍንጭ ብቻ ነው የሚጠብቁት ይባላል። ጠመንጃውን እየወለወሉ ነው። ፖሊስንም አይጠብቁም። የከተማው ሰው ሁሉ በየቤቱ ገዳያቸውን ይተነበያል። ሰው ማን እንደገደላቸው የተለያየ መላምት ቢኖረውም በአንድ ጉዳይ ግን ልዩነት የለም። በመኪና አደጋ ይባል እንጂ ከንቲባው ሆን ተብሎ ነው የተገደሉት። ከንቲባው እኛ ቤት እንደ ድሮ ብዙ አይነሱም። አባዬ ድሮ ባይወዳቸውም በመሞታቸው አዝኗል። ከንቲባው ሲገጩ ካየው ጀምሮ ለብዙ ጊዜ አቃዠኝ። እየሳቁ መሃል ላይ ያለችው የወርቅ ጥርሳቸው ብልጭ ስትል ደጋግሞ በህልሜ ይመጣብኛል። ያየሁትን ለማንም አልተናገርኩም። እና አባዬ ስለነ ብሩክ ቤት ክፉ እንዲወራ አይፈቅዱም። አንዳንድ ቀን በጣም ስለሚያፍነኝ ለሆነ ሰው መተንፈስ ያምረኛል። ለታባ ልነግራት አስባለሁ፣ ግን የብሩክ ወንድም እጮኛዋ ነው፣ እፈራለሁ። አባዬ ራስ እንደዚህ አለ ሲባል ግን አሁን ዝም አለች። ተጨንቄ ከማስጨንቃት ብዬ ካጠገቧ ለመሄድ ዞር ስል አንድ ነገር አለች። ደብዳቤውን ለመምህር አውግቸው የሰጠሁትን አይደለሁም። ልቤ ሟሟች። ለነገሩ የምመልሰው የለኝም። ማልቀስ ነው የምፈልገው፣ ማልቀስ። ወደ ቤት ስለነበር እምባዬ ቤት እስከሚደርስ መያዝ አልሆነልኝም። ይህቺ ልጅ ሰውን ሁሉ ይቅርታ እየጠየቀች ነው እንዴ? ልትሞት ነው እንዴ? ደግሞ ደብዳቤውን እሷ አይደለችም የሰጠችው? ጓደኛዋ ናት። ምንም ተሳስታ የማታቅ ልጅ ሁል ጊዜ ትክክል ናት። ኧረ እኔስ ደብዳቤውን እሷ ብትሰጠው ይሻል ነበር መሰል። ኧረ አሁን የበለጠ ወደድኳት፣ ኧረ ወደድኳት። ለመጀመሪያ ጊዜ ከኋላዬ አንድ አምስት ልጆችን አስከትዬ ወደ አምስተኛ ክፍል ተሸጋገርኩ። አምስተኛ ክፍል ትምህርቶቹ በዙ፣ እኔም አበሳዬ በዛ። ከተጨመሩ ትምህርቶች ብዙ ጣጣ ያልበዛበት ሙዚቃ ነው። እምብዛም እስክርቢቶና ወረቀት አይፈልግም። ሁልጊዜ በሙዚቃ ክፍለ ጊዜ ወደ ሜዳ እንወጣና በከበሮ የታጀበ ዜማ እንጫወታለን። ትንሿ ከበሮ የትምህርት ቤታችን ብቸኛ የሙዚቃ መርጃ መሳሪያ ናት። እያንዳንዱ ክፍል በየተራ እየወጣ ሲደልቃት ይውላል። በራስ ዓለም ያየኋትን ልዩ ልዩ የሙዚቃ መሳሪያዎች አይደለም በአካል በስዕል የሚያውቃቸው የለም። የሙዚቃ ትምህርት የኛ ክፍል ተራ ሲሆን መምህርት ዘርፌ አሰልፋን እየመራች ወደ ሜዳ እንወጣና ክብ ሰርተን እንቆማለን። ከመሃል መምህርት ዘርፌ ወንበር ላይ እንዲሁም ከበሮዋን የምትመታ መዓዛ መሬት ላይ ይቀመጣሉ። መዓዛ ድም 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 ድድድም ድድድም ስታደርግ ከገጠር የመጣው የክፍላችን አለቃ መርሻ ሳናሞና አሞነ ሳናሞና አሞነ የተሰኘ ዜማ በስሜት ማንጎራጎር ይጀምራል። ለስለስ አድርጎ ጀምሮ አዝማቹ ሞቅ እያለ ሲሄድ ራሱ እያዜመ ራሱ እስክስታ ይወርዳል። እስክስ እስክስ ደግሞ እስክስታ ሲችልበት እሱ እስክስታ መርገፍገፍ ሲጀምር ብንችልም ባንችልም ብንወድም ባንወድም አብሮ መውረድ የሁላችንም ግዴታ ነው። በዓመቱ መጨረሻ ውጤት የሚሰጠው በትከሻ አወራረድና በእግር አጣጣል ነው። መርሻ እየሞቀው ሲመጣ እኛም ሆንን መምህር ዘርፌ በአካባቢው መኖራችንን ጨርሶ ይዘነገዋል። የቆመበትን ስለማያውቀው አይኑን ጨፍኖ የእኛን ክልል እየገፋ እየተፈራገጠ እስክስታውን ያስነካዋል። ያኔ ከእስክስታችን ቀነስ አድርገን እግራችንን በሱ መዶሻ እግር ከመደፍጠጥ መከላከል ላይ ትኩረት እናደርጋለን። ዥግ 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 ሲያደርግ ይቆይና መሀል ላይ በስሜት ጣሪያ ሲነካ ብሎ ይጮኻል። ይህን ጊዜ መምህርት ዘርፌ መርሻ ሲወራጭ ሰንዝሮ አንዱን ብላቴና እንዳይደፋባት በመስጋት ተነስታ መርሻ ማባበልና ማረጋጋት ትጀምራለች። ሁልጊዜ በሰላም ጀምሮ በመምህርት ዘርፌ ልምምጥ ነው የሚጨርሰው። ታዲያ በዓመቱ መጨረሻ መርሻ በሙዚቃ ከ100 110፣ መዓዛ ደግሞ 100 ከ100 ይሰጣቸዋል። መርሻም በስፖርት ክፍለ ጊዜ በኳስ ጨዋታ የሚያጣትን ውጤት እንደዚህ በሙዚቃ ያካክሳታል። ይልቅ አምስተኛ ክፍል አንድ ደስ የሚል ነገር ይዞ መጣ። ይኸውም የታባን መጽሐፎች ማንበብ መጀመሪያ ነው። መጀመሪያ አደፍርስ የምትለዋን የአማርኛ መጽሐፍ በፈቃዴ ከመደርደሪያዋ ላይ አንስቼ አነበብኩ። ታሪኳ ይመስጣል። ለካ ትምህርት ነው እንጂ የሚያስጠላው እንደዚህ የፈቀዱትን መጽሐፍ ማንበብ ደስ ይላል። ጥናትና ንባብ የተለያዩ መሆናቸውን አሁን ነው ያወቅኩት። ልክ መጽሐፏን አንብቤ ስጨርስ ከፍተኛ የምሁርነት ስሜት አደረብኝ። ሪዝ የለኝም እንጂ ሪዝ መዳበስ፣ የንባብ መነጽር መልበስ አሰኘኝ። ታባ ሳነብ አይታ ደስ አላት። ቀጥላ ራሷ አንዲት ትንሽ መጽሐፍ መርጣ ሰጠችኝ። እሷ ውስጥ እንዳነበብኩት ያለ መሳጭ ታሪክ ግን የትም አይገኝም። የሆነ ማርክ ትዌን የሚል ፈረንጅ የጻፋት ናት። ፈረንጅም ግን አንዳንድ ጊዜ ደህና ነገር ይወጣዋል ማለት ነው። ታሪኳ እንዲህ ነው። አንድ ሰውዬ እስከ ዛሬ በምድር የኖረው ታላቁ ጀነራል የትኛው እንደሆነ ለማወቅ ዓለምን ማሰስ ይጀምራል። ከዚያ የምትፈልገው ሰው ሞቶ ገነት ሄዷል ተባለ። እሱም ሊፈልገው ወደ ገነት ሄደ። በገነት ቅዱስ ጴጥሮስ ተቀበለውና የምትፈልገው ሰው እሱ ነው ብሎ ወደ አንድ ተራ ሰው ጠቆመው። ታላቁ ጀነራልማ ይሄ አይደለም፣ ይሄ ሰውማ በምድር ሲኖር አውቆ የለ እንዴ፣ ጫማ ሰፊ ነበር እኮ ሲል ተቃወመ ሰውየው። አውቃለሁ አለ ጴጥሮስ። ጀነራል ቢሆን ኖሮ ግን የምንጊዜም ታላቁ ጀነራል እሱ ነበር። ከዚህ በኋላ ከታባ መጽሐፎች እየመረጥኩ ማንበብን ልማድ አደረኩት። ከቅርብ ጊዜ ወዲህ አዘውትሬ ማንበቤን አይቶ አባዬ ራሱ ተገርሞ አላባራም። ስሜን እንኳን በበጎ እየጠራ በዚህ ዓመትማ ራስ ወደ ቀልቡ ተመለሰ ሲል ከረመ። በኋላ ደረጃ ሲወጣ ከ40 ተማሪ 39ኛ ሆንኩ። አባዬ መገረም ያዘው። ውጤቱን በሰማ በማግስቱ ማታ እንደ ልማዴ መጽሐፍ ሳነብ ሰተት ብሎ መጣና እጅግ ተጠግቶኝ መጽሐፉን አብሮኝ እንደሚያነብ ገጾች ውስጥ አጨንቁሮ አየ። ግራ ገባኝ። ንባቤንም ትንፋሽንም አቋርጬ ጠበቅኩት። ጽሑፉን ሲያይ ቆይቶ የሆነ ነገር እንዲል ስጠብቅ ምንም ሳይተነፍስ ተመልሶ ወደ መቀመጫው አመራ። አፌ ተቅለበለበና ምን ነው አልኩ። አይ እንዲህ አይንህ እስቲ ሸና ስታነብ ከርመህ ደረጃ ፈቀቅ አለማለቱ ግራ ቢገባኝ መጽሐፉን እግር በራስ እየገለበጥክ ነው ወይ የምትይዘው የሚለው ለማረጋገጥ ነው አለኝ። በትክክል ነው ወይ መጽሐፉ ዘቅዝቀህ ነው ወይ የምታነበው ለማለት እኮ ነው። አያችሁልኝ ተሰማኝ፣ ግን አለማወቁ ነው አልኩ። አባዬ የትምህርት ጥናትና የምሁር ንባብ ለይቶ አያውቅም። እስከ ዛሬ የመምህር አውግቸውን የቤት ስራ መስሎታል እንዴ እንዲህ የማነበው? ሲያምረው ይቀራል።